አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ ደግሞ የምናወራው ስለ አንድ ትልቅ የነብዩ ሰሓባ ነው። ይህ ሰሓባ ከ1374 በላይ የሚሆኑ ሀዲሶችን ለሙስሊሙ ህብረተሰብ ኡማ አድርሷል። አን አቢ ሁረይራተ ረዲየላሁ አንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። በዚህ ሐረግ አማካይነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቢ ሁረይራ የሚለውን ስም ሊለምዱ ችለዋል። በንግግሮችና በትምህርቶች፣ በዱዓ ሁጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጻሕፍት አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይም የነብዩ ንግግሮች ለቀጣዩ ትውልድ ተላልፈዋል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። ከእሳቸው በመቀጠል አብደላህ ኢብን ዑመር፣ አነስ ኢብን ማሊክ፣ ኡሙል ሙእሚኒን አኢሻ፣ ጃቢር ኢብኑ አብደላህና አቡ ሰዒድ አልሁድሪ የተባሉ ግለሰቦች ከ1000 በላይ የሚሆኑ የነቢዩን ንግግሮች እና ገቢር እንቅስቃሴዎች ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸው የሚገኙበት ደውስ የተባለ ነገድ መሪ በሆነው ጡፈይል ኢብኑ ዑመር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነብዩን ከተገናኘና በእሳቸው ተልዕኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉት። እዚያም የተከበሩትን ነቢይ የማግኘት ክብርና እድልን ተጎናጸፈ። ነቢዩ ስምህ ማን ነው ሲሉ ጠየቋቸው። እሳቸውም አብዲሸምስ የፀሐይ ባሪያ ብለው መለሱ። ከዚህ ይልቅ አብዱራህማን የአዛን ጌታ ባሪያ ብትባልስ አሉት። እሱም እሺ የአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሰ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስማቸው ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሃመህ ሲሆን ከሂጅራ በኋላ በሰባተኛ ዓመት መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። በዚያ ጊዜ ነብዩ ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበሯቸው ከአህለ ሱፋ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅና ሚስትም አልነበራቸውም። ይሁንና ከሙሽሪክነት አጋሪነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙ ይጸልዩላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህን ነብይ እንድትከተል ሲመክሯት ስለ ነብዩ አንዳንድ ቃላት ተናገረች። በዚህም እጅግ አዘኑ። ዓይናቸውን ባንዳቀረረ ወደ ተከበሩት ነብይ ሄዱ። አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ ኢስላም እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላት ከእሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል ነብዩ የአቡ ሁረይራን ጥያቄ በመቀበል ለእናታቸው ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅ ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለ እመሰክራለሁ፣ ሙሐመድ የእሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ፣ የምስራች ዜና አለኝ። አላህ የእርሱ ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ነብዩን ሲበዛ ወደዷቸው። ውለታ ለመክፈል ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነብዩን ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም ዕድል ዘወትር አላህን ያወድሱና አቡ ሁረይራ ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነብዩን ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸው ክፍት አድርገው ነበር። የነብዩ ታዋቂ ጓደኛ ዘይድ ኢብኑ ሳቢት የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ሆነን ሁሉን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለ የአላህ መልእክተኛ መጡ፣ ከእኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ አደረስን። ነቢዩም ዱዓችን አሚን ማለት ጀመሩ። ከዚያ አቡ ሁረይራ ጌታዬ ሆይ፣ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ነቢዩም ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ነቢዩ የደውሱ ወጣት ከእናንተ በፊት ይህን ነገር ለምኗል አሉ። አቡ ሁረይራ በነበሯቸው ከፍተኛ የማስታወስ ችሎታ ከነብዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታን በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመረ።